ሰላም ጤና ይስጥልኝ ጓደኞቼ፣ እንደምናመሻችሁ፣ ደህና ናችሁ ወይ? ብዙ ጊዜ እኛ ስናድግ ማለት ነው፣ ስናድግ ወላጆቻችን እነሱ ተምረውም ቢሆን ሳይማሩ ያለ የሌለ ጉልበታቸውን፣ ጊዜያቸውን መስዋዕትነት ከፍለው እኛ እንድንማር ያደርጉናል። ከዛ በኋላ እኛ ከነሱ የተሻለን ሰዎች ያደርጉንና እንመረቃለን። ዲግሪ፣ masters፣ PhD ይኖረናል። ከዛ በኋላ እናገባለን። ከዛ ልጅ ይወለዳል። ከዛ ቤት እንሰራለን። ከዛ በኋላ መኪና እንገዛለን። ከዛ በኋላስ? ከዛ በኋላስ? እና ወላጆቻችንን እንረዳቸዋለን። ግን ወላጆቻችን እኛን ለማሳደግ የከፈሉትን መስዋዕትነት ሳስበው ራሱ፣ አይደለም ከፍዬ ልጨርሰው ቀርቶ ሳስበው ራሱ ከአይምሮ በላይ ይሆንብኛል። እኔ በእድሜ ዘመኔ ሁሉ ወላጆቼን ከማመሰግናቸው ነገር ውስጥ private school እንድማር ነው ያደረጉኝ። እኔም ብቻ ሳይሆን ሁለት እህቶቼን እንዲሁም ደግሞ ታላቅ ወንድሜን፣ ሁላችን አራት ነን ቤት ልጆች፣ የግል ትምህርት ቤት ነው ያስተማሩን እና አባቴ የኔ ኢንቨስትመንት እናንተ ናችሁ ይል ነበረ ማለት ነው። እና እንደዚህ አድርገው በቃ ገርጥተው ጠቁረው ሳይበሉ ሳይጠጡ ሳይለብሱ እኛን ካሳደጉ በኋላ መርዳት በምንፈልገው መጠን እነሱን በቃ የምንፈልገውን ነገር፣ አንድ ልጅ ለወላጅ ሊያደርግ የሚፈልገውን ነገር ሳናደርግላቸው ሞት ይነጥቀናል ማለት ነው። እና ይሄ ሁልጊዜም ማለት ነው፣ ሁልጊዜም ቢሆን በጣም የእግር እሳት የሚሆን፣ ጸጸት የሚሆን ነገር ነውና ምንድን ነው ልላችሁ የፈለግኩት፣ እኔ አባቴን የዛሬ 15 አመት አካባቢ ነው ያጣሁት። ታሞ ነው የሞተው። እና ግን even ኩላሊቴን ሁሉ ልስጥ ብየው ነበረ። የ kidney transplant ያስፈልገው ነበር እና በፍጹም ልጄ አንቺን ስለት አይነካሽም ብሎኝ፣ እኔ ይህን ያክል ጊዜ ኖሬያለሁ ብሎኝ እምቢ ብሎኝ እንጂ ኩላሊቴን እንኳን ልስጥ ብየው ነበረ ማለት ነው። እና ምንድነው ለማስተላለፍ የፈለግኩት ነገር፣ ወላጆቻችሁን፣ ያሳደጓችሁን ሰዎች፣ ያሳደጋችሁ ማህበረሰብ መርዳት በምትፈልጉት መጠን ረድታችኋል ወይ? እንዲህ አይነት ጥያቄ እኔ እጠይቃለሁና I hope ሌሎቻችሁም ራሳችሁን ትጠይቃላችሁ ብዬ አስባለሁና ለመርዳት አቅም ያስፈልጋል። አቅም ለማግኘት ደግሞ ምንሰራው ነገር ያስፈልገናል ማለት ነው።